ወደ ሳንቴ የሕክምና ማዕከል እንኳን በደህና መጣችሁ። ይህ የእንግዳ መቀበያ ክፍላችን ነው። በዚህ ውስጥ ሁለት አይነት አገልግሎቶችን እንሰጣለን። የዱቤ አገልግሎት፣ በዚህ ውስጥ ብዙ መንግስታዊ የሆኑና ያልሆኑ ድርጅቶች ይካፈላሉ። መንግስታዊ ከሆኑት ውስጥ አየር መንገድ፣ የንግድ ባንክ እንዲሁም ደግሞ መብራት ኃይል ይገኛሉ። መንግስታዊ ካልሆኑት ደግሞ እንደ AU፣ ECA እንዲሁም የተለያዩ ኤምባሲዎች ይገኛሉ። ለእነዚህ የዱቤ አገልግሎት እንሰጣለን። ሁለተኛው የግል ታካሚዎች ወይም የ cash ከፍለው የሚታከሙ ታካሚዎች ናቸው። እነዚህም ግምታቸው ከ70,000 የሚያክል በላይ የሆኑ ታካሚዎች በዚህ አገልግሎት ተጠቃሚ ይሆናሉ። ስለዚህ እዚህ ማንኛውም ታካሚ ከመጣ በኋላ ምዝገባ ይካሄዳል። አስፈላጊ የሆኑ መረጃዎች በሙሉ በካርድ እንዲሁም በኮምፒውተር መረጃዎቹ ከተከተቱ በኋላ ወደ vital sign ይነሳላቸውና ወደ ሕክምና ይሄዳሉ። መስተንግዶ የምንሰጠው እንደያመጣጣቸው ነው ታካሚዎቹን። ሆኖም ግን ለነፍሰ ጡሮች፣ ለአቅመ ደካሞች፣ ለአዛውንቶች፣ ለህጻናት እንዲሁም ህመም በጣም ለጠናባቸው ሰዎች ቅድሚያ እንሰጣለን። ከታከሙ በኋላ ደግሞ የተለያዩ አገልግሎቶችን ወደሚያገኙባቸው ክፍሎች ይሄዳሉ። Emergency ወይም የድንገተኛ ሕክምና የሚሰጥበት ክፍል ይህን ይመስላል። እዚህ ክፍል ውስጥ ታካሚዎቻችን ከ24 ሰዓት ላልበለጠ ጊዜ እናቆያቸዋለን። ከዛ ውሳኔ ካገኙ በኋላ ተኝተው መታከም የሚያስፈልጋቸው ከሆነ ወደ አስተኝቶ ማከም ይሄዳሉ። ለውጥ ካላቸው እና ከተሻላቸው ደግሞ ወደ ቤታቸው እንልካቸዋለን። 24 ሰዓት ክፍት ነው፣ አገልግሎት ይሰጣል። የአምቡላንስ አገልግሎትም አለን። አምቡላንሳችንም 24 ሰዓት አገልግሎት ይሰጣል። ከዚህ በመቀጠል የመመራችሁ የቀዶ ሕክምና አገልግሎት ወደምንሰጥበት ክፍል ይሆናል።
የሳንቴ የሕክምና ማዕከል ቀደም ብሎ ከሚሰራቸው አነስተኛ ቀዶ ሕክምናዎች በተጨማሪ አሁን ላይ አጠቃላይ ቀዶ ሕክምናዎችን ለማከናወን ሙሉ ፍቃድ አግኝቶ ስራ ጀምሯል።
ዶክተር ሊዲያ እባላለሁኝ። ይህ ክፍል እንደምታዩት ለኦፕሬሽን አስፈላጊ የሆኑት መሳሪያዎች በአጠቃላይ ተሟልተውለታል። በደንብ ሊንቀሳቀስ የሚችል መብራት አለው። አልጋውን እንደዚሁ ከፍ ዝቅ መደረግ ይችላል። ከዛ በተጨማሪ ለ anesthesia የሚያግዙ መድኃኒቶች እና ማሽኖች አሉን። ስለዚህ እነዚህን በመጠቀም ማንኛውም አይነት የቀዶ ጥገና አገልግሎትን ከፍተኛም እንደዚሁም መካከለኛ የሚባሉ የቀዶ ጥገና አገልግሎቶችን በመስጠት ላይ እንገኛለን። ከዚህ በመቀጠል ጽኑ ህሙማን ተኝተው የሚታከሙበትን ክፍል እናያለን። ወደዛ እናምራ። ይህ የጽኑ ህመምተኞች መተኛ ክፍል ነው። ክፍሉ ሁለት አልጋዎች ሲኖሩት ለጽኑ ህሙማን የምንሰጠውን አገልግሎት በብቁ ሁኔታ ልናደርግበት የምንችለው mechanical ventilator አለን። በራሳቸው መተንፈስ በማይችሉበት ጊዜ እንደ መተንፈሻ የሚያገለግል ማለት ነው። ከዛ በተጨማሪ ደግሞ በቅርብ ክትትል ለማድረግ የሚያስችል cardiac monitor ኦች አሉ። ከዛ በተጨማሪ ልባቸው ምናልባት በድንገተኛ ሁኔታ በሚቆምበት ጊዜ ልናስነሳበት የምንችለው defibrillator የሚባል መሳሪያ አለን። ከዛ በተጨማሪ ማንኛውም አይነት emergency drug ኦች ወይም ድንገተኛ አስፈላጊ የሆኑ መድኃኒቶች እና resuscitate ለማድረግ የሚያስፈልጉን መሳሪያዎች በአጠቃላይ በቅርቡ አሉን። ይሄ የምታዩት ማሽን suction machine ይባላል። የተለያዩ የሰውነት ክፍል ፈሳሾች ሲኖሩ ለማስወገድ ያገለግላል ማለት ነው።
በማዕከላችን አገልግሎት የምንሰጠው ISO accredited የሆነ ወይም የዓለም አቀፍ እውቅና ያለው ላቦራቶሪ አለን። በዚህ ላቦራቶሪ በአመት እና በአመት ከ6 ወር ዘመናዊ ማሽኖችን ወይም ጊዜ የወለዳቸውን ማሽኖች፣ brand የሆኑ ማሽኖች እየገዛን አገልግሎት እንሰጣለን። በቀጣይ የተሟላ የኩላሊት ሕክምና የሚሰጥ ማዕከል ነው። ሌላው ብቃት ባላቸውና የተለያዩ ስፔሻሊስቶች እዚህ ሕክምና ይሰጣሉ። ለምሳሌ ከፍተኛ ራስ ምታትና የነርቭ ሕክምና አለን። የልብ ሕክምና አለን። የኩላሊትና የከፍተኛ ደም ግፊት ሕክምና አለን። የፊኛ ሕክምና አለን። እዚህን የመሳሰሉት ሕክምናዎች ያው ዝርዝሩን በስፋት እዛ ታገኙታላችሁ እንሰጣለን። ከዚህ ውጪ የሕክምና መሳሪያዎቻችን ዘመናዊና brand ናቸው። ለምሳሌ የ 4D ultrasound ወይም ባለአራት ጎንዮሽ አልትራሳውንድ ማሽናችን፣ digital X-ray ማሽናችን፣ የጀርመን ስሪት የሆኑ endoscopy ማሽን እንጠቀማለን። ሌላው ደግሞ አስተኝቶ ሕክምና በተለያየ ደረጃ አገልግሎት እንሰጣለን።
ከዚህ ውጭ ደግሞ ጽኑ ህሙማን ማለት ህመማቸው በጣም የባሰ በ ICU ሕክምና እንዲገለገሉ እናደርጋለን ወይም ICU ሕክምና እንሰጣለን።
እሺ፣ ይህ የ procedure የተለያዩ procedure ኦች የሚሰሩበት ክፍል ነው። Endoscopy እንሰራለን፣ cystoscopy፣ colonoscopy እንዲሁም gastroscopy ይሰራል። ስለዚህ የሚሰራባቸው የተሟሉ መሳሪያዎች አሉን። Colonoscopy ያችን የምንሰራበት መሳሪያ ያን ይመስላል። Gastroscopy ደግሞ በዚህ መሳሪያ ይሰራል። በሽተኛው የሚያስፈልገውን ቅድመ ዝግጅት ካደረገ በኋላ በእነዚህ መሳሪያዎች በመታገዝ የጨጓራ እንደዚሁም የአንጀት ምስሎችን በቀጥታ ማየት በሚያስችል መንገድ ለምርመራዎችን እናካሂዳለን ማለት ነው። ይህንን የምናደርገው ብቃት ባላቸው፣ ከዚህ በፊት በዚህ ስራ ላይ ልምድ ባላቸው ባለሙያዎች ነው።
የላብራቶሪ ምርመራን በተመለከተ ሳንቴ የሕክምና ማዕከል የተሟላ አገልግሎት እየሰጠ ነው። ላብራቶሪው በተለያዩ የመመርመሪያ መሳሪያዎች የተደራጀ ነው።
ላቦራቶሪያችን fully automized laboratory ነው። ከነዚህ ውስጥ ደግሞ ሰባት department ኦች አሉት። Department ኦቹ chemistry፣ clinical chemistry የምንለው እሱ ውስጥ የጉበት፣ የኩላሊት፣ የስኳር፣ ሌላ ደም ውስጥ ያሉ ንጥረ ነገሮችን analyze የምናደርግበት ነው። ሁለተኛው department immunoassay የምንለው እሱ ሆርሞኖችን፣ ከሆርሞን ውስጥ ደግሞ የ reproductive ሆርሞኖች፣ የ thyroid gland ኦች check የምናደርግበት፣ ሌላ ደግሞ የቅድመ ካንሰር ምርመራዎች like የማህፀን፣ የደም ቧንቧ፣ የጡት እነዚህ check የሚደረጉበት department ነው። ሶስተኛው department hematology የምንለው የደም ሴሎችን፣ የቀይ የደም ሴል፣ የነጭ የደም መርጋት እነዚህ check የምናደርግባቸው። ሌላ serology department ይሄ የጉበት የምንሰራበት hepatitis B፣ hepatitis C የምንለው። Serology department ላይ የጨጓራ check እናደርጋለን። በትንፋሽም በደምም even በ stool ኡላ የጨጓራ የምንሰራበት department ነው። ሌላ department ኦቻችን basic microscope የሚባሉ አሉ። Bacteriology department አለን። Pathology department ኦች እንደዚሁ አሉ። እዚህ department ኦች ውስጥ የሚሰሩ 11 laboratory professional ኦች አሉ። እነዚህ professional ኦች ልክ እንደተቀጠሩ ስራ ሳይሆን የሚጀምሩት continuous የሆነ training ይሰጣቸዋል። ከዛ training በኋላ competency ያቸው check ይደረጋል። ያን competency ሲያልፉ ብቻ ነው የታካሚ ናሙና ሰርተው ውጤት ማውጣት የሚጀምሩት ማለት ነው።
በላቦራቶሪያችን ውስጥ quality control ን በየ segment ኡ እየከፋፈልን ነው monitor የምናደርገው። ይሄ ማለት ናሙና ከመውሰድ ጀምረን የታካሚ ናሙና የሚሰራበት ውጤት ከመውጣቱ በፊት የሚደረጉትን quality ዎች፣ ናሙና ከመውሰዳችን በፊት አንድ ታካሚ የታዘለትን ወረቀት ይዞ ሲመጣ really የታዘለት ወረቀትና ይዞ የመጣው ታካሚ ራሱ ነው የሚለውን ከማረጋገጥ እንጀምራለን። ከዛ በትክክለኛው sample ከትክክለኛው ታካሚ ተወስዶ በትክክለኛው ሰዓት የሚሰራበት section ላይ መድረሱ check ይደረጋል። ይሄ እነዚህ የ quality ማረጋገጥ የሚሰሩ ነገሮች በሙሉ record ይደረጋሉ።
ዓላማዎችን ለማሳካት ብቃት ያላቸው ባለሙያዎች እንዲኖሩን ያስፈልጋል። ይህንን አድርገናል። መጀመሪያ በሰው ኃይል ተጠናክረናል። ለባለሙያዎቻችን ብቻ ሳይሆን ለአጠቃላይ ሰራተኛው ተከታታይ ስልጠና ይሰጣል። ተከታታይ ስልጠና ይሰጣል። በሁለት አይነት መልኩ ተከታታይ ስልጠና ይሰጣል። አንደኛው አዳዲስ የሕክምና እውቀቶች ሲመጡ ለሐኪሞቻችን ስልጠና ይሰጣል። ሁለተኛው ደግሞ በአጠቃላይ በስራ ላይ ያለ ግንዛቤን የማስጨበጫ ስልጠና ይሰጣል በተከታታይ። ለምሳሌ በደንበኛ አያያዝ ላይ ተከታታይ ስልጠና ይሰጣል። በመረጃ አለዋወጥ ላይ ተከታታይ ስልጠና ይሰጣል። ሌላው የተሻለና ጥራት ያላቸውን እቃዎች ወይም የሕክምና መሳሪያዎችን መገልገል ነው። እንዳያችሁት የምዕራባውያን የሚገለገሉ በጣም ዘመናዊ የሆኑ መሳሪያዎችን በየጊዜው እየገዛን እንጠቀማለን።
የኩላሊት እጥበት አገልግሎት የምንሰጥበት ክፍል ነው። በተለያዩ ምክንያቶች ኩላሊታቸው ራሱን ችሎ መስራት ሲያቅተው በማሽኖች በመታገዝ አገልግሎት የሚያገኙበት ክፍል ነው። የተለያዩ ማሽኖች አሉ። እዚህ ይህንን አገልግሎት እንሰጣለን።
የ 4D ultrasound ዘመን የደረሰበት የመመርመሪያ መሳሪያ ነው። የውስጥ የሰውነት ክፍሎችን ሁኔታ በዚህ መሳሪያ አማካኝነት ምርመራ በማድረግ ማወቅ ይቻላል። በተለይ ደግሞ ነፍሰ ጡር ሴቶች ልጆቻቸው በሆድ ውስጥ የሚያደርጉትን እንቅስቃሴ በቪዲዮ ማየት ለሚሹ የ 4D ultrasound አማካኝነት ማየት ይችላሉ።
በራዲዮሎጂ ከምንሰጣቸው አገልግሎቶች አንዱ አልትራሳውንድ ነው። የአልትራሳውንድ ማሽናችን 4D ultrasound ነው። አብዛኛውን ጊዜ በተለምዶ የምናውቀው 3D ነው። 3D ን በቪዲዮ ማየት እንደማለት ነው። 4D ው የምስሉ ጥራት እጅግ በጣም ከፍተኛ ነው። Color ማውጣት ይችላል። Print ይደረጋል፣ hard copy፣ እንዲሁም ደግሞ echo ወይም ደግሞ የልብ አልትራሳውንድ መስራት ይችላል። Doppler ም ይሰራል። ከሌሎቹ አልትራሳውንዶች የተለየ የሆነውና ጠቀሜታው የላቀ የሚያደርገው ልጁ በማህፀን ውስጥ እያለ ያሉትን የልብ፣ የፊት፣ የእጅ የመሳሰሉ ማንኛውም ከወሊድ በፊት ያሉ ችግሮች በቅድሚያ ለማወቅ ያስችላል። ጥንቃቄም ለማድረግ ወይም መወሰድ ያለባቸው እርምጃዎችም ካሉ እነሱን በቀላሉ ለማየት ያስችላል። እንደተባለው resolution ኑም በጣም ከፍተኛ ስለሆነ የላቀ ጥቅም ያለው። ስለዚህ ከዚህ በመቀጠል የምንመለከተው የራዲዮሎጂ አገልግሎት ክፍል አንዱ የሆነውን የራጅ ክፍል ነው። ስለ ራጅ አገልግሎት መግለጫ እንዲሰጡ ደግሞ ባለሙያውን እንጋብዛለን።
ሶስት ደረጃ ያለውን የኤክስሬይን እድገት ነው የማሳያችሁ። ይሄ መጀመሪያ የነበረን ነው። በፊልም ነው የምንሰራው። ፊልሙን እዚህ ውስጥ እንጨምራለን። እዚህ ውስጥ ጨምረን ማጠቢያ ክፍል አለን። እዚያ ውስጥ ገብተን ከዚህ አውጥተን process እናደርጋለን። ሁለት latest machine አለን። ይሄ scan በማድረግ ይሰራል። ይሄ ካነሳን በኋላ ወስደን ማሽን ላይ scan እናደርጋለን። Image ይሰጣል። 3 ደቂቃ ይፈጃል። ይሄ አሁን ያለን በሽተኛን እናነሳለን። ትንፋሽን ያዝ ብለን ተንፍስ ካልነው በኋላ image እናገኛለን። በጨረር ደረጃ ይሄ ከሚወስደው በጣም አነስተኛ ጨረር 70 kV ተሰጥቶ ይሰራ የነበረውን በ50 kV እየሰራ ነው አሁን ያለ ነው። በጣም ከፍተኛ resolution አለው። Detail ኡ በጣም ቆንጆ ነው። ፊልሙን ወደዚያ አሳያችኋለሁ። እነዚህ ከፊልሞቹ የተወሰኑት ናቸው። ይሄ chest X-ray ይባላል። የደረት ራጅ ነው። ይሄ የኩላሊት ምርመራ ነው። ከመጀመሪያ ጀምሮ ምርመራ መድኃኒት ተሰጥቶት እስከ መጨረሻ ውጤት ድረስ ያለው የኩላሊት ምርመራ ነው። የፊልም ክምችታችን ክፍል ነው። Server ኣችን ነው። ለየክፍሉ በኮምፒውተር የሚልክ ነው። ይህንን ፊልም አቅጣጫ መለወጥ ይቻላል፣ መጠን መለወጥ ይቻላል። ይታያል። Resolution ኑን እንጨምራለን፣ እንቀንሳለን። Detail ኡን ለማየት፣ ያለውን ነገር በግልጽ ለማየት ይህንን እናደርጋለን። አቅጣጫ መቀየር ሲያስፈልግ አቅጣጫ ይቀየራል። ሐኪሙ በሚፈልገው ሁኔታ ዞር ዞር እያደረገ፣ እያሳነሰ፣ እያሰፋ ችግሩ ጎልቶ በሚታየው መንገድ ለህመምተኛው ጥንቃቄ የተሞላ ምርመራ ይደረጋል። ይሄ የ detector ኡ መቀበያ ነው። እዚህ ካነሳን በኋላ ስዕሉ ጠቅላላ እዚህ ነው የሚመጣው። የታካሚው ልክ ትንፋሽ ያዙ ብለን ወይም አይነቃነቁ ብለን ምስል ከወሰድን በኋላ የታካሚው ምስል እዚህ ላይ ይመጣል።
ቅድም ያልኩትን ዓላማዎችን ለማሳካት ብቃት ያላቸው ባለሙያዎች እንዲኖሩን ያስፈልጋል። ይህንን አድርገናል። መጀመሪያ በሰው ኃይል ተጠናክረናል። ለባለሙያዎቻችን ብቻ ሳይሆን ለአጠቃላይ ሰራተኛው ተከታታይ ስልጠና ይሰጣል። ተከታታይ ስልጠና ይሰጣል። በሁለት አይነት መልኩ ተከታታይ ስልጠና ይሰጣል። አንደኛው አዳዲስ የሕክምና እውቀቶች ሲመጡ ለሐኪሞቻችን ስልጠና ይሰጣል። ሁለተኛው ደግሞ በአጠቃላይ በስራ ላይ ያለ ግንዛቤን የማስጨበጫ ስልጠና ይሰጣል በተከታታይ። ለምሳሌ በደንበኛ አያያዝ ላይ ተከታታይ ስልጠና ይሰጣል። በመረጃ አለዋወጥ ላይ ተከታታይ ስልጠና ይሰጣል። ተኝቶ ለሚታከሙ አንድ የ special class ኦች አሉ። ሶስት ያህል Special class ኦች፣ ከዛ ውጭ ደግሞ በደረጃቸው ሁለት ሰው፣ ሶስት እና አራት ሰው የሚይዙ የተለያዩ ክፍሎች አሉ። በአጠቃላይ በአንድ ጊዜ ከ16 እስከ 20 ታካሚዎችን አስተኝተን ሕክምና መስጠት እንችላለን። እንግዲህ የጥርስ ሕክምናው እዛው ኮሌጅ ጋር ተያይዞ ያለ ነው። ራሱን ግን ችሎ የሚሰራ የሕክምና ማዕከል ነው። የበለጠ እንቅስቃሴውን እዛ በምንሄድ ሰዓት ትመለከቱታላችሁ። በዘመናዊ መሳሪያዎች አደራጅተነዋል። ባለሙያ፣ ብቁ ባለሙያ ተቀጥሮለት አገልግሎት በመስጠት ላይ ይገኛል።
የሳንቴ የጥርስ ሕክምና ክሊኒክ ሌላው የሕክምና ማዕከሉ አንድ ክፍል ነው። የጥርስ ሕክምና ክሊኒኩ የሳንቴ ሜዲካል ኮሌጅ ህንፃ ላይ የሚገኝ ሲሆን በውስጡ የተሟላ የጥርስ ላቦራቶሪ ይዟል።
የጥርስ ስር ሕክምና፣ የተወላገዱ ጥርሶችን ማስተካከል፣ artificial ጥርሶች ላይ ወጪ ገቢ፣ ሙሉ የ artificial ጥርሶች፣ partial ወይም በከፊል artificial ጥርሶች እና የጥርስ እጥበት አገልግሎት እንሰጣለን። ክሊኒካችን በዘመናዊ በምንላቸው የተደራጀ የሕክምና እቃ ያለው ክሊኒክ ነው። ክሊኒካችን ውስጥ ያው የ artificial ስራዎች ይካሄዳሉ። ክሊኒካችን የራሱ የሆነ ትልቅ የተደራጀ የጥርስ ላቦራቶሪ አለው። እዚሁ የሚታከሙ ሰዎች እዚሁ ነው ጥርሳቸው artificial የሚሰራው። Brace እንሰራለን። እንደገና ደግሞ ዘመናዊ የሆነ X-ray machine አለን። የጨረር ልቀቱ በጣም ዝቅተኛ የሆነ digital X-ray machine አለን። በአሁን ዘመን ብዙ በቀላሉ fermentation ወይንም በቀላሉ አሲድ የሚፈጥሩ ምግቦች በዓለማችን ዙሪያ common ናቸው። ሰዎች አገራችን ውስጥም ሰዎች በተደጋጋሚ እነዚህ ምግቦች ይመገባሉ። Like fast food የምንላቸው በርገር፣ ቺፕስ፣ ካርቦሃይድሬት የሆኑ fermentable carbohydrate የምንላቸው ምግቦች እየበዙ ነው ያሉት እና እኛ እንደ ሐኪም ብዙ በሽተኞች ወይም client ኦች ሲመጡ የምናየው የጥርስ መቦርቦር ነው። የጥርስ መቦርቦር እና calculus የምንለው ወይንም ይሄ ጥርስ ላይ ሸክላ የመለጠፍ ነው በአብዛኛው የምናየው። እነዚህ ነገሮች ከምን ይመጣሉ? ከአመጋገባችን ነው የሚመጡት። መመገባችን ጥሩ ነው፣ ግን ጥርሳችንን እንዴት ነው የምንይዘው? እና የጥርስ የአመጋገብ ባህላችን ካስተካከልን የጥርሳችን ጤንነት ይስተካከላል። Fermentable የሆኑ ካርቦሃይድሬት ከምንመገብ fibrous የሆኑ ምግቦችን ብንበላ ለጤናችንም ለጥርሳችንም ጥሩ ነው። እንደ ዳቦ ጥርስ ላይ የሚለጠፉ ምግቦችን ከምንበላ ፍራፍሬ ወይም አትክልት እና ፍራፍሬዎችን ብንጠቀም ብናዘወትር ለጤናችንም ለጥርሳችንም ትልቅ ጥቅም ነው ያለው እና ሰዎች ይህንን ምግብ ትተው ወደ አትክልትና ፍራፍሬ ቢያዘወትሩ እመክራለሁ። ሰዎች ጥርሳችንን በቀን ሁለቴ ብናጸዳ ይመከራል። ግን ሰዎች የሚያደርጉት ምንድን ነው? አልፎ አልፎ ትዝ ሲላቸው ነው ጥርሳቸው የሚፍቁት። ያ ደግሞ ጥሩ ልምድ አይደለም። አንድ ሰው ቢያንስ በቀን ሁለቴ ጥርሱን መፋቅ አለበት። ጥርስ መፋቅ ስንል የጥርስ አፋፋቆች ይለያያሉ። ሰዎች ወደ ጎን ይፍቃሉ። የጥርስ አፋፋቅ የጥርስን ቅርጽ ተከትሎ መፋቅ አለበት። በአብዛኛው ሰዎች እንዴት ነው የምትፍቁት ጥርሳቸውን ስንላቸው ወደ ጎን ነው የሚያደርጉት። ይሄ ደግሞ የአንዱን ጥርስ ቆሻሻ ወደ አንዱ ማጋባት ነው እንጂ ማጽዳት አይደለም። እና ሰዎች ጥርሳቸውን በጥርሱ ቅርጽ ቢፍቁት መልካም ነው እላለሁ። በ specialty ረገድ አንድ prosthodontist አለን። Prosthodontist ማለት የ artificial ጥርስ specialist ይሆናል አለን። የ dental laboratory technician አለን፣ ራሱን የቻለ የላቦራቶሪ ስራ የሚሰራ። እንደገና ወደ አራት የጀነራል ወይም ጠቅላላ ሐኪም የጥርስ ሐኪም አሉ። አገልግሎቱን በተመለከተ ከፍተኛ የተባሉ የጥርስ procedure ኦች ይሰራሉ። ለምሳሌ brace እንሰራለን።
ከባድ ወይም የተቀረቀረ የጥርስ disimpaction በ surgery የሚሰሩ ስራዎች አሉ።
ዓላማችን ሀገሪቱ በምትፈልገው ስታንዳርድ መስራት ሲሆን ከስታንዳርዳችን በላይ መስራት። ከስታንዳርዳችን በላይ ስንሰራ ወገን በርካታ የውጭ ምንዛሪ እየከፈለ ከሀገር ውጭ ሄዶ ሕክምና አገልግሎትን ይፈልጋል። ያንን ሀገራችን ላይ ማስቀረት ነው። የውጭ ምንዛሬውንም እናድናለን። የውጭ ምንዛሬውን እናድናለን። ሀገራችን ለምታደርገው የብልጽግና ጉዞ የበኩላችንን አስተዋጽኦ እናደርጋለን። እንደውም ዓላማችን ከጎረቤት ሀገር ታካሚዎች ወደኛ የሚመጡና ሕክምና የሚያገኙበትን ሁኔታ ለማመቻቸት ነው። ይሁን እንጂ ይህንን ስናደርግ እንደተመለከታችሁት አሁን የምንሰራበት ቤት የኪራይ ቤት ነው። የኪራይ ቤት ነው። አሰራሩም ለሕክምና አመቺ የሆነ አይደለም። አሰራሩም ለሕክምና አመቺ አይደለም እና ታካሚዎቻችንም ቅሬታ አላቸው። ለምን የተሻለ ነገር አታደርጉም? ለምን የተሻለ የሕክምና ቦታ አይኖራችሁም? ከምትሰጡት አገልግሎት ከያዛችሁት መሳሪያ አንጻር የተሻለ ቦታ ሊኖራችሁ ይገባል የሚል ግፊት አለብን። በዚህ ምክንያት ለመንግስት አቅርበን ጥያቄ ቦታ ተሰጥቶን ማንኛውንም ክፍያ መንግስት የጠየቀንን ክፍያ ከፍለን ያው ቦታውን ለመረከብ እየተጠባበቅን ያለ ነው።